ድመት መንኩሳ አመሏን አትረሳ እንዲሉ የህወሓት የመሸበት ስብስብ መሪ ደብረ ጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም ባለበት አፉ አፍታም ሳይቆይ በሰራዊታችን ተገርፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ስላቅ ተጠቀመ። ከዚህ በፊት ህወሓቶች ምን ብለው ነበር? ዛሬ በደንብ ሲቀጠቀጡና ሲገረፉስ ምን እያሉ ነው? የትናንት ምሽቱን መግለጫ የሰሙ ታላላቅ ኢትዮጵያውያን በጉዳዩ ላይ አስተያየትና መረጃ እየሰጡ ነው። እውን ጦርነቱን ህወሓት በሰላም የመጨረስ ጉጉት አለውን? ወይስ የመጨረሻው የሞት አፋፍ ላይ በመገኘታቸው ነው? ይህንን ከ11 በላይ ቅድመ ሁኔታ ያስቀመጡበትን የጦርነት ድርድር ሁኔታ በአፍሪካ ህብረት ጥላ ስር ያለምንም ቅድመ ሁኔታ እንደራደራለን ያሉት። በዚህ የመረጃ ሰዓታችን የህወሓትን የፍጻሜ ትንቅንቅ በተመለከተና የአሜሪካን መግለጫ ይዘናል። ይህ ትክክለኛ መረጃ ለሁሉም ኢትዮጵያዊ ይደርስ ዘንድ አንድም ሳትቀሩ like በማድረግ እንድትጀምሩ በትህትና እንጠይቃለን። Subscribe ያላደረጋችሁም subscribe አድርጉ። አሁን ወደ መረጃው እናልፋለን። ድመት መንኩሳ አመሏን አትረሳ እንዲሉ የህወሓት የመሸበት ስብስብ መሪ ደብረ ጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም ባለበት አፉ አፍታም ሳይቆይ በሰራዊታችን ተገርፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ስላቅ ተጠቀመ። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫን ይዞ ሳለም አንድ የአፍሪካ ህብረትን በአደራዳሪነት አልፈልግም፣ ሌላ ጊዜ ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክለውን እንኳ ሳያውቅ የተሰጠውን እድል አከሸፈ። ድጋሜ ጥፋት። በላኪዎቹ ሴራና እንደ ግብጽ ባሉት የኢትዮጵያ ታሪካዊ ጠላቶች ታግዞም አቅሜ ጠንከር አለ ብሎ ሲያስብ ዳግም ወረራ፣ ዳግም ጥቃት ከፈተ። ጥቃት መክፈቱና መውረሩ የህወሓት ማንነት ነው። ያለ ጦርነት መኖር አይችልምና እኛ እየረሳንለት እንጂ ድርድርን የጊዜ መግዣ አድርጌ እጠቀማለሁ ብሎ በግልጽ ነው የተናገረው። ህወሓት አሁን ባደገበት እብሪት ተሞልቶ የከፈተው ጥቃት ራሱን ሲበላው ያሰለፈው ጀሌ በየመንገዱ ሲረግፍና ልኩን ሲያውቅ የተለመደች መሸሸጊያ ውስጥ ሊደበቅ ፈልጓል። ሲስሟት ቀርታ ሲስቧት አይነት ለሰላም ሲለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦ የለኮሰው እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለት ጀምሯል። የህወሓት ያረጀ ስብስብ እንደለመደው ዓለም አቀፉን ማህበረሰብ ለማጃጃል ሊሞክር ይችላል። እኛ ኢትዮጵያውያን ግን ማንነቱን ጠንቅቀን እናውቃለን። ቅጥፈት የባህሪው መነሻ መሆኑን በተግባርና በተደጋጋሚ ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም። በአንድ ሀገር ሁለት መከላከያ የለም፣ አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታ፣ ሲመቸው በፉከራ ሳይመቸው በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ ኢትዮጵያን ሰላም ማምጣት አይታሰብምና መንግስታችን መጨረሻውን ያፋጥንልን እያሉ ነው። አንደኛ፣ ዓለም አቀፉ ማህበረሰብ ምንም ይሁን ምን የማይዋዥቅ አቋም ያሳምነዋል። ከናቀህ ይጫወትብሃል። ትህነግ እንኳን ከጫካ ወጥቶ ከተማ መውረር የቻለ ነው ተብሎ ነው እንደ አንድ ኃይል የተቆጠረው። እንደ አንድ ጠንካራ ኃይል ለመቆጠር የተገኘን እድል መጠቀም የግድ ይላል። የኢትዮጵያ መንግስት ትህነግን በመድፈቅ የተጀመረውን እድል ካባከነ ምንም የማይጨበጥ ኃይል ሆኖ በዓለም አቀፉ ማህበረሰብ ይመዘገባል። የሆነች ነገር ባደረገ ቁጥር በማዕቀብ አስፈራርተን እናምቦጃቡጀዋለን የሚል ኃይል ሆኖ ይቀጥላል። ሁለተኛ፣ ትህነግ በሰነድ ጭምር ድርድርን ለጠላትም መምቻ እጠቀምበታለሁ ሲል ከርሟል። የኢትዮጵያ መንግስት የትህነግ ነው የተባለ ሰነድ ሲያሳየን ሰንብቷል። ሰላም አይፈልግም ሲለን ከርሟል። አሁን ትህነግ ሰላም እፈልጋለሁ ሲል ሸብረክ ካለ እስካሁን ሲወለውል ከከረመው በላይ በማንም የማይታመን ቡድን ሆኖ ይቀጥላል። ሶስተኛ፣ ሰራዊቱ እጅግ ውድ መስዋዕትነት እየከፈለ ነው። በቅርብ ጉዳዩን ያዩ ካልሆኑ በቀር ሌሎች የማይረዱለት ጀብዱ እየሰራ ይገኛል። ይህ ሁሉ ድካሙና ልፋቱ ህወሓት ደንግጦ በአስቸኳይ እንደራደር በማለቱ ከከሸፈ መንግስት የሚጋጨው ከሰራዊቱ ጋር እንደሆነ ግልጥ ነው። ሰራዊቱ ቁስሉን የሚረሳው የሀገሬ ጠንቅ ነው የሚለው ትህነግ ትጥቅ ፈቶ ለህግ ሲቀርብ እንደሆነ ግልጥ ነው። በዝናብና በውርጭ በገደልና በሸለቆው ይህን ያህል መስዋዕትነት ተከፍሎ ሲያበቃም ህወሓት በብጫቂ ወረቀት ሰላም እፈልጋለሁ ስላለ የሚታለል መንግስት ካለ መዘዙን ያየዋል። አራተኛም፣ በትህነግ ወረራ በርካታ ህዝብ ተጎጂ ሆኗል። የባለፈው ወረራ አልበቃ ብሎ አሁንም በርካታ በደል ደርሷል። ትህነግ ሲፈልግ እየተነኮሰ ሲፈልግ ደግሞ በአስቸኳይ እንታረቅ እያለ ተቀባይነት ካገኘ ጨዋታው በህዝብ ቁስል ላይ ይሆናል። በህዝብ ቁስል ላይ የሚደረግ ጨዋታ ደግሞ መጨረሻው ግልጽ ነው። አምስተኛ፣ የኢትዮጵያ ህዝብ በቻለው መጠን ደጀን እየሆነ ነው። ለሰራዊቱ የቻለውን እያደረገ ነው። ትህነግ እድል ቢያገኝ እንደሚያጠፋው ያውቃል። ትህነግ ወረራ ፈጽሞ ሊያጠፋ ሲመጣ ለመመከት በየፊናው የተዘጋጀውን ህዝብ ቆይ ብሎ ለትህነግ ጊዜ መግዣ መስጠትን የመሰለ ስህተት የለም። ይህ ለኢትዮጵያ መንግስት የመጨረሻው እድል ነው ብለዋል ተንታኞች። ህወሓቶች በዚህ ሳምንት ብቻ በደንብ ሲገረፉና ኃይላቸው ሲያልቅ ያለምንም ቅድመ ሁኔታ ለሰላም ዝግጁ ነን ማለታቸው ከምን እንደመጣ የሚያሳይ መረጃም እጃችን ላይ አለ። ያለፉት 7 ቀናት ህወሓት ምን ብሎ ነበር? በአንድ ቀንስ አረ ለሰላም ዝግጁ ነኝ ያለበት ሚስጥር ምን ይሆን? August 22 በምንም ታምር የአፍሪካ ህብረት አደራዳሪ አይሆንም ሲል ህወሓት መግለጫ አውጥቶ ነበር። August 24 ከ2 ቀናት በኋላ ደግሞ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለን ሲል መግለጫ አውጥቶ ነበር። በ August 31 ላይ ደግሞ እስካሁን የተካሄደው ጦርነት ትጥቃችን 100% ጨምሮታል፣ ሺህ ገድለናል፣ ሺህ ማርከናል ሲል የድል መግለጫ አውጥቶ ነበር ህወሓት። September 1 ላይ ደግሞ የትግራይ ኃይል በሙሉ ወረራውን ቀልብሷል በማለት ህወሓት የተለመደ መግለጫ አውጥቶ ነበር። September 7 የጸጥታው ምክር ቤት በኃይል ጣልቃ ይግባ ሲል የተቃረነ ከድሉ ጋር የተጣላ ዜና ይፋ አደረገም። የድል መግለጫዎችን ሲሰጥ የሰነበተው ህወሓትም አረ የጸጥታው ምክር ቤት በኃይል ይግባ ሲል የተለያዩ የሱን ፕሮፓጋንዳ ሳያላምጡ የሚወጡ ተከታዮቹ ደንግጠው ነበር። September 9 ላይ ደግሞ አሜሪካ የትግራይ ኃይሎችን መርዳት አለባት በሚል እንዲሁ የህወሓት ሎቢስቶችና የተለያዩ አክቲቪስቶቻቸው ሳይቀር እንቅስቃሴ ጀምረው ነበር። September 11 ላይ ያለምንም ቅድመ ሁኔታ የአፍሪካ ህብረት ያደራድረን ሲል ሽንፈቱን በይፋ አውጇል። አሁን ደግሞ ዛሬና ባለፉት 7 ቀናት ምን እንደሆነ በትንታኔ እንመልከት። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ወደ ኢትዮጵያ መጥተው ከፌዴራል መንግስት ባለስልጣናት ጋር ተነጋግረዋል። በተጨማሪም ከህወሓት መሪ ደብረ ጽዮን ጋርም በምን አይነት መልኩ እንደተነጋገሩ ባይታወቅም ተነጋግረዋል የሚል መረጃም የአሜሪካ የውጭ ጉዳይ መስሪያ ቤት ሹክ ብሎ ነበር። ሐመር ዛሬም እዚሁ አዲስ አበባ ናቸው። አምባሳደር ሐመር ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ጋር ተወያይተዋል። የአፍሪካ ህብረት በኦሉሴጉን ኦባሳንጆ ላይ ሙሉ እምነት እንዳለው ገልጦ ኃላፊነታቸውንም በዚህ ሳምንት ነበር ያራዘመው። ኦባሳንጆና ሙሳ ፋኪ ተገናኝተውም እንዲሁ ተነጋግረዋል። ዛሬ በአዲሱ ዓመት ደግሞ ከዚህ ቀደም በኦባሳንጆ ላይ እምነት የለኝም ያለው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁኝ ሲል መግለጫ አውጥቷል። በመግለጫው በአፍሪካ ህብረት የሚመራ ተአማኒ የሰላም ሂደት እንጠብቃለን ብሏል። በአፍሪካ ህብረት መሪነት ለመደራደር ዝግጁ ነኝ፣ ለድርድሩ ምቹ ሁኔታ ለመፍጠር ለአፋጣኝና በሁሉም ወገኖች ስምምነት ተግባራዊ ለሚደረግ የተኩስ አቁም ዝግጁ ነኝ ብሏል። በሁለቱ ወገኖች ተቀባይነት የሚኖራቸው አደራዳሪዎች፣ ዓለም አቀፍ ታዛቢዎችና ዓለም አቀፍ ባለሙያዎች በሰላም ሂደቱ ሊሳተፉ ይገባልም ብሏል ህወሓት። ተደራዳሪዎቹም አፈቀላጤው ጌታቸው ረዳና ጀነራል ተብዬው ጻድቃን ገብረትንሳኤ እንደሆኑ ገልጦም በፍጥነት ተደራዳሪዎቹን ለመላክ ዝግጁ እንደሆነ አሳውቋል። ከዚህ በፊት ለመደራደርም የአፍሪካ ህብረትን አልፈልግም፣ የሚደራደሩልኝን ሰዎችም ግልጽ አላደርግም እያለ ሲፎክር የቆየው ህወሓት ዛሬ በህወሓት በኩል በወጣው መግለጫ ላይ ቅድመ ሁኔታዎች ተብለው የተዘረዘሩ ነጥቦች የሉም። የህወሓትን የዛሬ መግለጫ በተመለከተ እስካሁን ድረስ በኢትዮጵያ መንግስት የተባለ ነገር የለም። ነገር ግን ባለፈው ዓመት ሰኔ ወር ላይ የኢትዮጵያ መንግስት ለሰላማዊ መፍትሄ ዝግጁ መሆኑን በማረጋገጥ የሰላም ድርድር ኮሚቴውን አባላት በዝርዝር ማሳወቁ አይዘነጋም። የሰላም ሂደቱ ተፈጻሚ የሚሆነው በአፍሪካ ህብረት ጥላ ስር ብቻና ብቻ መሆኑን በተደጋጋሚ መግለጡ ይታወሳል። በቅርቡ የኢትዮጵያ መንግስት ህወሓት ዳግም ጥቃት መክፈቱን ካሳወቀ በኋላም በተደጋጋሚ ባወጣቸው መግለጫዎች ለሰላም የዘረጋው እጅ እንዳልታጠፈ እና ዓለም አቀፉ ማህበረሰብ ህወሓት ወደ ተከፈተው የሰላም በር እንዲመለስ ግፊት እንዲያደርግ ጥሪ ሲያቀርብ ነበር። በሌላ መግለጫ ኤርትራና ሌሎች አካላት የሰሜን ኢትዮጵያውን ግጭት ከማቀጣጠል እንዲቆጠቡ ስትል አሜሪካ አሳሰበች። አንቶኒ ብሊንከን ማሳሰቢያውንና ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት ትናንት እሁድ መስከረም 1 እኩለ ሌሊት ገደማ ባወጡት መግለጫ ነው። ውጭ ጉዳይ ሚኒስትሩ በዚሁ መግለጫቸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ትናንት ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ብለዋል።